ተመልካቾች፣ እንግዲህ አሁን የምንገኘው የኢሬቻ በዓል አከባበር በዚህ በመስቀል አደባባይ በአዲስ አበባ ከተማ ምን ይመስላል የሚለው ወደ እናንተ ለማስዳሰስ ሙከራ እያደረግን ነው። እኔ ምስራች ዳንኤል ነኝ። ከጀርባዬ ደግሞ እንዲህ ያማረባቸው እንደዚህ ዘንጠው የኢሬቻን በዓል ለማክበር መስቀል አደባባይ የተገኙ ሰዎች ናቸው። እስቲ ከነሱ ጋር ደግሞ አጠር ያለ ቆይታ ላድርግ። እስቲ በቅድሚያ ስማችሁን አስተዋውቁልኝ። ግን ብዙ ናችሁ ሁላችሁም ስማችሁን።
እሺ፣ ስሜ ዶክተር መሀመድ ኑርዬ ይባላል። የሀላባ ዞን አስተዳዳሪ ነኝ።
በሀላባ እንዴት ነው አከባበሩን ንገረን፣ የኢሬቻ በዓል።
እንግዲህ የኢሬቻ በዓል በጣም በደመቀ ሁኔታ እየተከበረ ነው። ያው እንደምታዩት ብዙ ብሔር ብሔረሰቦች ተገኝተው የኢሬቻን በዓል ምንም እንኳን የኦሮሞ ብሔረሰብ የሚያከብረው ቢሆንም ብዙ ብሔር ብሔረሰቦች ከኦሮሞ ብሔረሰብ ጎን በመሆን አንድነታቸውን፣ መተሳሰባቸውን፣ አብሮነታቸውን እየገለጹ ይገኛሉ። የዘንድሮ አከባበር ደግሞ በጣም ለየት ባለ መልኩ እየተከበረ ይገኛል።
በአዲስ አበባ ስታከብሩ ለስንተኛ ጊዜ ነው?
በአዲስ አበባ ስናከብር ይሄ አራተኛ ጊዜ ነው። በጣም በደመቀ ሁኔታ ነው እየተከበረ ያለው ማለት ነው።
ደስ ይላል በጣም። የኢሬቻ በዓል ሀገራዊ ፋይዳው ምንድን ነው የሚለውን ስለ ተመልካቾች የማያውቁ ሰዎች ይኖራሉ በየቤታቸው፣ ስለ እነሱ ንገርልኝ።
እንግዲህ የኢሬቻ በዓል ሀገራዊ ፋይዳው ያው አንድነት ነው። እንደሚታወቀው ጠላቶቻችን አንድነታችንን ለመበታተን ብዙ ሴራ እያሴሩ ይገኛሉ። አሁን ደግሞ ሰብሰብ ብለን በጋራ ስናከብር አንድነታችን እየገለጽን እየሄድን ነው ማለት ነው። ለጠላቶቻችን ጭምር ደግሞ እኛ ኢትዮጵያውያን እንዴት አንድ እንደሆንን የምናሳይበት ትልቅ በዓል በመሆኑ ይሄ ሀገራዊ ፋይዳ ላይ ያለው አስተዋጽኦ ቀላል የሚባል አይደለም።
በየቤቱ እንግዲህ የኢሬቻን በዓል እዚህ መስቀል አደባባይ ተገኝቶ ማክበር ያልቻለ ነገር ግን በቤቱ ሆኖ ይህን ፕሮግራም የሚከታተል ይኖራል። እስቲ ለእነሱ ደግሞ እንኳን አደረሳችሁ መልእክት አስተላልፍልኝ።
እዚሁ የተገኛችሁም እንዲሁም ደግሞ እዚህ መገኘት ያልቻላችሁ መላው የኢትዮጵያ ብሔር ብሔረሰቦች እንኳን ለ2015 ዓመተ ምህረት የኢሬቻ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ።
በጣም ነው የማመሰግነው። ሁላችሁም በጣም ነው የምታምሩት። ሁላችሁንም በጣም ነው የምናመሰግነው። እስቲ ደግሞ ወደ እርስዎ ልምጣና ስሞት ለተመልካቾች ሲያስታውቁልኝ።
ስሜ ኑረዲን ሁሴን ይባላለው።
ዛሬ እንግዲህ
ከሀላባ ዞን ነው የመጣነው ለኢሬቻ በዓል ለማክበር ነው። ኢሬቻ በዓሉ በጣም ደስ የሚል ነው። ያው የመጀመሪያ ደግሞ መልእክት የሚያስተላልፈው ለኢሬቻ በዓል የአዲስ አበባ፣ የኦሮሞ፣ የሁሉም አካባቢ የመጡ ሰዎች እንኳን አደረሳችሁ የሚል መልእክቴን አስተላልፋለሁ። በመቀጠል በጣም ደስ የሚል ነው በዓሉ። ይኸው የሁለተኛ ሶስተኛ ጊዜ ነው የመጣሁት እና የዘንድሮ ደግሞ የተለየ በዓል ነው፣ ደስ የሚል ነው እና አቀባበሉም ከመንገድም ጀምሮ እስካሁን ድረስ ያለው በጣም ደስ የሚልና አስደሳች እና በዓል ነው። ያው የዘንድሮ ደግሞ የአባይ ግድባችን የሶስተኛ ዙር ሙሌቱም የሚያስደስት በመሆኑ የተለየ በዓል ሆኖ ይገኛል በሚል
በጣም ደስ ይላል። እንግዲህ በሚቀጥለው ዓመት ተገናኝተን እንደዚህ አይነት interview እንደምንሰራ
ያድርሰን። አመት አመቱን አሁንም በሰላም በፍቅር በአንድነት ያድርሰን የምለው ምኞቴን ገልጻለሁ።
አመሰግናለሁ። እንኳን አደረሳችሁ። እናመሰግናለን። እሺ፣ እዚህ በቅድሚያ ለተመልካቾች ራስዎትን ያስተዋውቁልኝ።
አመሰግናለሁ። ስሜ ቁፋ ጎቤ ይባላል። የመጣሁት ከምዕራብ አርሲ ነኝ። የስራ ድርሻዬ የሰላም አምባሳደር ነኝ።
ዛሬ እንግዲህ የተገናኘ ነው በመስቀል አደባባይ ላይ የተከበረ ያለውን የኢሬቻ በዓል አከባበር ምን ይመስላል የሚለውን እየዳሰስን ነው። እኛ እዚህ ደግሞ የተገናኘ ነው ደግሞ የኢሬቻን በዓል እያከበረ ነው።
ኢሬቻ በዓል ሲጀመር የሰላም በዓል ነው፣ የአንድነት በዓል ነው፣ የፍቅር በዓል ነው። ጥላቻ የሚወገድበት፣ አንድነታችን የምናጠናክርበት፣ የኦሮሞ ሕዝብ ለእግዚአብሔር ምስጋናውን ለማቅረብ እንኳን ከክረምት ወደ በጋ አሸጋገርከኝ፣ እንኳን ከጨለማ ወደ ብርሃን አወጣኝ ብሎ ከአራቱም ማዕዘን መጥቶ እርጥብ ሳር ይዞ፣ እርጥብ ሳር የሰላም ምልክት ነው። ውሃውም ጸበል ነው። ይሄ ስለሆነ ሁሉም መጥቶ የኦሮሞ ሕዝብ ከሁሉ ብሔሮች ብሔረሰቦች ጋራ ተገናኝቶ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ መቻቻል፣ ስለ እኩልነት የምንነጋገርበት፣ አንድነታችን የምናጠናክርበት፣ ሰላማችን የምንጠብቅበት፣ ለእግዚአብሔር ለአንድቱ እግዚአብሔር ምስጋናውን የምናቀርብበት ነው እንጂ አምልኮት አይደለም ለማለት ፈልጌ ነው።
ልክ ነው። በጣም እንግዲህ እስቲ አከባበሩ ድባቡ ምን ይመስላል? በአጠቃላይ እንደጠበቅከው አገኘኸው ወይ?
በጣም ደስ ይላል አከባበሩ። በዚህ በለውጥ እውነቱን እንነጋገር ከተባለ በዚህ በአብይ መንግስት ጥሩ ነገር እያየን ነው። በሁሉም ብሔሮች ብሔረሰቦች በእሬቻ በዓልም፣ በመስቀል በዓልም፣ በአሸንዳይ በዓልም፣ በጨምበላላ በዓልም በሁሉ ለእኛ ያልተሰጠም ለማንም አልተሰጠም። ግን እኛ መጠቀም ነው ያለብን። ነጭ ልብስ እንደለበስን ሁሉ አይምራችን ነጭ አድርገን አንድነታችን አጠናክረን ሰላማችን ጠብቀን ለሀገራችን ሰላም፣ ለሀገራችን እድገት፣ ለሀገራችን አንድነት፣ ለሀገራችን ዲሞክራሲ ሁላችንንም ከሰራን እቺ ኢትዮጵያ እንደ አሜሪካን ትሆናለች። ወርቅ እናፍሳለን። ሀገራችን እያጠፋ ያለ ወሬ ነው፣ ጥላቻ ነው፣ ዘረኝነት ነው። ይሄ ሁሉ እንዲወገድ ነው። ዘር ለበቆሎ ለስንዴ ነው ገበሬ ይሆንልኛል ብሎ የሚዘራ። እኛ በዘር አናምንም። እግዚአብሔር ሲፈጥረን አንተ ኦሮሞ፣ አንተ ጉራጌ፣ አንተ ሲዳማ አላለም። በአምሳሉ ፈጥሮናል። ይሄ ስለሆነ ይህንን አምነን ትውልዱ ሁሉ ወጣቶቹ ቄሮ ቀሬ በዚህ ለውጥ የሞተ ስለሆነ ሁላችንንም ይህንን ጥሩ ነገር ይዘን የተጣላም ካለን በወንበር ዙሪያ ቁጭ ብለን እኔና አንቺ እንደምንነጋገረው መነጋገር ነው ያለብን። ከውጭም ከውስጥም ያለው ተመልሶ መነጋገር ነው ያለበት። ኢትዮጵያ ለሁላችንም ትበቃለች። ይሄ ስለሆነ ጥላቻውን እናስወግድ፣ አንድነታችን እናጠናክር፣ ሰላማችን እንጠብቅ የሚለው መልእክት አስተላልፋለሁ።
በጣም ደስ የሚል መልእክትን ያስተላለፉት። እስቲ በቤታቸው ሆነው ደግሞ ይህን ፕሮግራም ለሚከታተሉት እንኳን አደረሳችሁ መልእክት አስተላልፍልኝ።
እንኳን አደረሳችሁ ለክርስትና እምነት ተከታዮች ለብርሃነ መስቀሉ እያልኩ ለኦሮሞ ሕዝብና ለኢትዮጵያ ሕዝብ እንኳን ለኢሬቻ በዓል አደረሳችሁ እያልኩ መልእክትን አስተላልፋለሁ። አመሰግናለሁ።
Galataan waliin oole. Safuuti yalaale safuun olee bulaa uumamaan jibbinu uumaa tokko malee uumaa biraan qabnu araarri kan waaqaa araara araariyoo keelloon daraariyoo birraan bariitee olaalee malee. Maqaa odaana beelaali waaqni odaana bee amaanurraa qabee makaraa gurraacha sitamaanu oolcha nuti sitti aanaa si malee maal qabna irreecha irreeffannee galaana galchanna laalii malee daballee tolaalii malee.
አሁን ደግሞ ከአጠገብ የሚገኙት የሲዳማ ብሔረሰብን አለባበስ ለብሰው የተገኙ ከታዳሚዎች መካከል ናቸው። እስቲ በቅድሚያ ለተመልካች ስሞትን አስታውቁልኝ።
እሺ፣ ብዙነሽ እባላለሁ። ከመጣሁበት ሀዋሳ ከተማ ነው። ሀዋሳ ክልል ሲዳማ።
የመጣሽው ይህን በዓል ለማክበር ነው?
አዎ፣ በዓሉን ኢሬቻ በዓል ለማክበር ነው የመጣሁት።
የበዓሉ ድባብ ምን ይመስላል?
በዓሉ በጣም ነው ደስ የሚለው። ያው ኦሮሞ ወንድማማቾች ነን፣ አብረን ነው የምናሳልፈው። በፊትም ወንድማማቾች ነን። አሁን ግን የበለጠ ልናከብር ነው የመጣነው። አምና ደግሞ በኮሮና ምክንያት ይሄንን ያህል ተደስተን አላከበርንም መተን። ዘንድሮ ግን በጣም ነው ደስ ያለን፣ ደስ ብሎን እያከበርን ነው።
እስቲ ደግሞ ወደዚህ ዞር ልበልና ስሞትን በቅድሚያ አስተዋውቁልኝ።
ስርቾ ይባላል። የመጣም ሀዋሳ ነው። የሲዳማ ብሔራዊ ክልል ሀዋሳ።
በሲዳማ የኢሬቻ አከባበር ምን ይመስላል?
ኢሬቻ እኮ በጣም ለየት ያለ ነው። አሁን እኛም ደስ ብለናል፣ በጣም ደስ ብለናል። አሁን እኮ ሰው ትላንት ጀምሮ ስመጣ በጣም በጣም ሰው አክባሪ ነው፣ ፍቅር አለ፣ ሰላም አለው። በጣም ደስ ብለናል።
እንደምንመለከተው በጣም ብዙ ሕዝብ የታደመው፣ እናንተ ደግሞ ለየት ባለ አለባበስ ላይ ያሸበረቃችሁት ምን የሚባል አለባበስ ነው ይሄ?
አይ ቆንጆ ነው። ብዙም እንትን ቆንጆ ነው።
ደስ ይላል በጣም። ስለሰጣችሁ ማብራሪያ ከልብ አመሰግናለሁ። ማስተላለፍ የምትፈልጉት መልእክት ካለ?
አዎ፣ አሁን እኔ የለበስኩት የሲዳማ ባህል ልብስ ነው። ሴቶቹ የሚለብሱት ባህል አለባበስ ነው። አሁን በዚህ ሁኔታ አክብረን ወደፊትም በዚህ ቀጥለን አገራችን ሰላም አድርገን ክፉ እንዳይመጣ ተጋግሰን አገራችንን ሰላም እንድትሆን እንጠብቅ ነው የሚለው። ኢሬቻ በዓል በጣም አሪፍ ነው። ኦሮሞ ወንድማማቾች ነን። ከዚህ የበለጠ ወደፊትም እንድናከብር ኢትዮጵያችን ሰላም ያድርግልን። በዚህ ሁኔታ ሀገራችንን እንጠብቅ ነው የሚለው። በዚህ አሁን ዘንድሮ አከብረናል። መጪው ዓመትም እንደዚህ በሰፊው እንድናከብር ጌታ በሰላም ያገናኘን ነው የሚለው። አገራችን ሰላም ትሁን። ያየኑ አዲስ አበባ ሁኔታ ሰላም በጣም አሪፍ ነው። ጸጥታ በጣም አጠባበቁ፣ አከባበሩ በጣም ነው ደስ ብሎ ነው ያከበር ነው። ወደፊትም ከዚህ ሁኔታ በወንድምነት ተጋግሰን አገራችን ሰላም እንድትሆን እንጠብቅ ነው የሚለው። አደራ ነው የሚያስተላልፈው።
አመሰግናለሁ። ለኢሬቻ መልእክት ካለ?
አሁን እኔ አሁን የተለበሰውም ይሄ ነገር ኮት ነው። ይሄ ጎንፋ ይባላል በሲዳማ እና አሁን ኢሬቻ በጣም ሰው ልብሱን የተለበሰውና እኛም እኮ የለበሰው በጣም እኮ አንጸባራቂ ስለሆነ አንጸባራቂ ነው። በጣም ደስ ብለናል። ዋና እኮ ምንድነው አሁን ጸጥታ ሁኔታም በጣም አሪፍ ነው። ከዛም እኮ መንገዱ ላይ በጣም ሰላም አለ። ከዛም እኮ አዲስ አበባ ስትገባም ሰላም አለ፣ የሰው ፍቅር አለ። በጣም እኮ ይጫወታል ሰው ይወዳል ስላለው በጣም እኮ እኛም በልብ በላይ ደስ ብለናል እና ዋና እግዚአብሔር ኢትዮጵያን እግዚአብሔር ይጠብቅ ብሎ መልእክቱ እሱን አስተላልፋለሁ።
በጣም ነው የማመሰግነው። መልካም በዓል ይሁንላችሁ። እስቲ በቅድሚያ ለተመልካች ራስሽ አስታውቂልኝ።
እሺ፣ ስሜ ቅድስት ይባላል። የመጣሁት ከሲዳማ ነው።
ዛሬ እንግዲህ የለበስሽው የሲዳማ ባህላዊ አለባበስን ነው። የተገኘነው ደግሞ የኢሬቻ በዓል ላይ ነው። ኢሬቻ በዓል እስቲ በሲዳማ እንዴት ነው የሚከበረው?
ኢሬቻ በዓል እንግዲህ የኦሮሞ ብቻ አይደለም፣ የመላው ኢትዮጵያውያን በዓል ነው። ስለዚህ እኛም የኛ ባህል ነው ብለን ለማክበር እዚህ ተገኝተናል። እኔም ጓደኞቼም አሉ፣ በብዛት መተን በዓሉን ለማክበር እዚህ ተገኝተናል ማለት ነው።
ድባቡን የዘንድሮ እንዴት አገኘሽው?
ድባቡ ዘንድሮ በጣም ለየት ይላል። የልብስ አለባበሳቸው በጣም ለየት ይላል። እንደገና ወጣቱ በዓሉን ለማክበር ያለው ፍላጎት በጣም ለየት ይላል እና በጣም ወድጄዋለሁ፣ ደስ ብሎኛል።
በዓልን እንደዚህ ሞቅ ባለ መልኩ በአደባባዮች ላይ ሲከበር ምን አይነት ስሜት አለው?
እንግዲህ እኛ ኢትዮጵያውያን ነን። በብዙ ባህልና ታሪክ እሴት ያለን ሀገር ውስጥ ነው ያለ ነው እና እንደዚህ የአደባባይ በዓላትን ሁላችንም ወጥተን በድምቀት ብናከብር ለሁላችንም ነው፣ እንደገና የዓለም ቅርስም ነው እና ለሁላችንም ደስታ ነው ብዬ ነው የማስበው።
በስተመጨረሻ ማስተላለፍ ትፈልጊ መልእክት ካለ?
ማስተላለፍ የምፈልገው መላው የኦሮሚያ ተወላጆች እንኳን ለኢሬቻ በዓል አደረሳችሁ። እንዲሁም ሀዋሌ ሊሽኔ የማራሲሬ በሲዳምኛ።
እንደሚታወቀው ኢሬቻ እንግዲህ በሲዳማ አይከበርም ነበረ። ነገር ግን የኢትዮጵያ ባህል ነው፣ አብረን ብናከብር ደግሞ ይበልጥ ደስ ይላል ብለሽ በማሰብ ነው እንግዲህ የተገኘሽው። እንዴት ነው ድባቡ? ከሲዳማ መጥተሽ የኦሮሚያ ባህል የሆነውን የኢሬቻን በዓል ማክበር ስሜት እንዴት ነው?
ኢሬቻ እንግዲህ የመላው የኦሮሞ ነው የሚያከብረው። እንዲሁም በመላው ኢትዮጵያ ሁሉም ብሔር ብሔረሰብ ነው የሚያከብረው። እነሱም የእኛን ፊቼ ጫምባላላ መጥተው ያከብራሉ። እኛም የእነሱን ባህል ለማክበር እንግዲህ የእኛ ባህል ነው ብለን ለማክበር ነው የመጣ ነው ማለት ነው።
ሌሎች ብሔረሰቦች ሳ መጥተው እንዲያከብሩ ምን አይነት መልዕክት ታስተላልፊያለሽ?
በጣም ብዙ ብሔር ብሔረሰቦች ናቸው እዚህ የተገኙት። የሀላባ አለ፣ ከደቡብ፣ ከወላይታ፣ ከብዙ አካባቢ የመጡ ሰዎች አሉ፣ ብሔር ብሔረሰቦች አሉ እና እንዲሁም የቀሩትም መላው ኢትዮጵያ መጥተው አንድ ላይ ቢያከብሩ በጣም ደስ ይለኛል። ቀጣይ ዓመት እንገናኝ።
አመሰግናለሁ።
Guddaa nu mul'isi, gadaa teenya tursi, loon teenya nu tiksi, Waaqa uumamaa, Waaqa caffee dumaa, kan nu uumeesi, abdiin teenya suma laalii maree. Maqaa odaana beelaali, maqni odaana bee, hamaa nurraa qabee, makkaraa gurraacha, sitamaa nu oolcha, nuti sitti aanaa, si malee maal qabnaa, irreecha.